ዛሬ ሀይሚዬ በቡራ እግር ላይ ተንበርክካ እባክህ ትተኸኝ አትሂድ፣ ጉዞህን ሰርዘው፣ የሚያሳዝን ተማጽኖ በእንባ የታጀቡ ቃላቶች፣ አንተ ሌለህበት እኔ ብቻዬን መጋፈጥ አልችልም፣ ካለኝ ነገሮች ሁሉ አንተ ትበልጥብኛለህ፣ እባክህ የከሰረው ነገር ይክሰር፣ ትተኸኝ አትሂድ እያለች እየተማጸነች መታለች። እንግዲህ ትናንትና ብሩኬ ከሀገር ልወጣ ነው ወስኛለሁ፣ ከዚህ በኋላ እንዲያውም ላልመለስ ሁላ እችላለሁ ብሎ ብዙዎቻችንን አሳዝኖ አስለቅሶን ሁላ ነበረ። በሰዓቱ ሀይሚዬ ራሱ በጣም ከፍቷል። በእንባ ታጅባ ስታለቅስ ነበር። መናገር ራሱ አልቻለችም ነበር። ዛሬ ያን ነገር ተረጋግቼ ቀስ ብዬ ብሩኬ እንዳይሄድ ለማድረግ እሞክራለሁ ብላ አግኝታው ነበርና የከሰረው ነገር ሁሉ መክሰር ይችላል። እኔ ደግሞ ሙሉ ወጪውን እሸፍናለሁ። ከዚህ በፊት ሂድ ምለው እሱን ለመጠበቅ እሱን ለማዳን ነበር። አሁን ግን ስህተት እንደሆነ ገብቶኛል፣ ተምሬያለሁ። እናንተም comment ላይ በቪዲዮም ስህተት ነው ሂድ አትበይው ስትሉኝ ብዙ ነገሮችን ተገንዝቤያለሁ ብላ መታልናለች። ዛሬ በጣም እያለቀሰች ልብ የሚነካ ተማጽኖ ነበር ስትማጸነው የነበረው ለብሩኬ። ብሩኬ ደግሞ ይሄን ነገር እውነት በጣም አስተዋይ ልጅ ከሆነ እንደዚህ ስትማጸንህ እንደዚህ መሬት ላይ ወድቃ ስትለምን ሴት ልጅ አንድ ጊዜ እንደዚህ አይደለም መሬት ላይ በጉልበታችን መውደቅ ብቻ አይደለም፣ ልባችን ራሱ ወርዶ ለአንድ ሰው እንደዚህ ስፍስፍ እያለን ስንማጸነው እባክህ አትተወን፣ አብረኸን ሁን፣ ትተኸን አትሂድ፣ እኔ እጎዳለሁ አንተም ደግሞ ትጎዳለህ ሲል ሴት ልጅ ከልቡ ነው ጥግ ድረስ። አሁን ይቺ ልጅ እንደዚህ እየተማጸነች ትተሃት ብትሄድ የምር አንተ ራሱ የምትሄድበት ቦታ ላይቀና ሁላ ይችላል። በጣም ትጸጸትበታለህና ሀይሚዬ ዛሬ እንግዲህ የከሰረው ነገር ሁሉ መቼም ትኬት ነው ቢከስር እኔ ሙሉ ሙሉ ወጪውን እሸፍናለሁ። ነገር ግን ብሩኬ ጥሎ ሄዶ እኔ መኖር አልችልም፣ ህይወቴ በጣም ባዶ ነው የሚሆንብኝ ያለሱ እኔ ከመጀመሪያውም ጀምሮ መከታዬ ጋሼ ብዬ ማስበው እሱ ነው። Even አይደለም በህይወቴ ቀርቶ ቪዲዮ እንኳን ከሱ ውጭ ከሌላ ሰው ጋራ ለመስራት አልችልም እያለች እየተማጸነች መታለች። ሁላችንም ደግሞ ከመጀመሪያው ጀምሮ ድምፅ እንሁናት ለሀይሚ። ቡራ ይሄን ነገር መሰረዝ አለበት። በቃ ዱባይ ላይ ደረሰ፣ ተመለሰ፣ አሪፍ ጊዜ አሳለፈ። አሁን ደግሞ ህይወት የነበረው ህይወት መቀጠል አለበት እያልን ነበርና ሀይሚዬ አሁን በጣም ያሳሰባት የዛ የልጁ ጉዳይ ሳይሆን በቃ ብሩኬ ትቷት እንዲሄድ አትፈልግም። ብዙ ሰዎች የሀይሚን ትኬት እንቻል፣ ብዙ process ዋ ምናምን እናስተካክል ያሉ ሰዎች ሁላ ነበሩ። ነገር ግን ሀይሚዬ አሁን በዚህ ሰዓት ከሀገር መውጣት አልችልም፣ አልችልምም፣ አልፈልግምም፣ እኔ የምፈልገው ቡራ እንዳይሄድ ብቻ ነው በማለት መልስ ሰጥታለች ማለት ነው እና ይህን ነገር ደግሞ እኔ ከመጀመሪያውም እውነት ለመናገር ከምንም በላይ ፍቅር ነው። ፍቅር ደግሞ ሀያል ነው፣ ያሸንፋል። ቡራ ይሄ ነገር በቃ አንዴ ተወስኗል፣ አንዴ የሆነ ነገር ነው፣ ምንም ማድረግ አልችልም እያለ ነው። በደንብ ትችላለህ፣ በደንብ ነው የምትችለው። ምንድን ነው ጉዞ መሰረዝ እኮ በጣም ቀላል ነው። እንኳን አይደለም ከዱባይ ከአሜሪካ ከካናዳ ይሰረዝ የለ እንዴ? ዱባይ ደግሞ ሶኬ ሀገራችን ማለት በጣም ቅርብ ናት። የ3 ሰዓትና የ4 ሰዓት መንገድ ናትኝና ድጋሜ ከእሷ ጋርም ቢሆን መሄድ ትችላለህ። እንደዚህ ስትለምንህ እንባዋን እያፈሰሰች ካለኝ ነገር ሁሉ አንተ ትበልጥብኛለህ እያለች አንድ ሰው ካለው ነገር አስባችሁታል፣ ከራሱ ጭምር ማለት ነው። አንተ ትበልጥብኛለህ እባክህ አትሄድ እያለች እየተማጸነች በሴት አቅሟ እግር ላይ ተንበርክካ እየለመነች እያለቀሰች አንድ ሴት ልጅ በ social media ራሱ ወጥታ እባክህ አትሄድ እያለች የምታለቅሰው የምትወደው ማለት ከመጠን በላይ ሲሆን ነው። ይህን ነገር ተረድተህ አንተ ለሷ አስበህ ካልቀረህ ልክ ከዱባይ ለሷ አስበህ ይሄ ሰውዬ እንዴት እሷን ያስፈራራታል ብለህ እንደመጣኸው ሁሉ አሁን ደግሞ አትሂድ ስትል ቢያንስ እንኳን ያን ነገር መስማት አለብህ። ጉዞ መሰረዝ አለብህ። በቃ በአጠቃላይ የጠፋው ነገር ይጥፋ፣ ከሀይሚ ወይንም ካንተ አይበልጥም እና መጀመሪያ በቃ አንቺ ሂድ ሂድ ብለሽኝ ሳንነጋገር ስለቀረ መግባባት ስላልተፈጠረ በዛ ደግሞ ተበሳጭቼ ተናድጄ አንደኛ process ጀምሬያለሁ፣ ሁለተኛ ደግሞ እዛም አንዳንድ ነገሮችን እያስተካከልኩ ነው ያለው ብሩኬ። መጀመሪያ ላይ of course አለመግባባት ተፈጠረ፣ ብዙ ነገሮችን አሳለፋችሁ እናንተም እኛም ብዙ የከፋን ልጆች አለን፣ ብዙ የታመሙ ሆስፒታል የገቡ ሰዎች አሉ እንደምናውቀው ሁላ ማለት ነው። እና ያ ነገር ሁሉ የተፈጠረው ያለመግባባት ሀይሚዬ ከአንተ ተደብቃ እየዋሸችም ይሁን እየደበቀች አንተን ለማዳን ነው እየሰራች የነበረው። አንተ ደግሞ ያን ነገር ለማወቅ ወይንም ደግሞ እንዴት ከኔ ተለይታ ከሌላ ወንድ ጋር እንደዚህ ታደርጋለች በሚል እልህ ንዴትም ቢሆን ብዙ ውሳኔዎችን ተገቢ ያልሆኑ ውሳኔዎችን ወስነህ ሄደሃል። ከዛ ከሄድህበት ደግሞ እሷን ብለህ ተመልሰህ መጥተሃል። እና አሁን እንደዚህ እየለመነች ትተሃት ብትሄድ እውነት ላንተ ራሱ ግፍ ነው የሚሆንብህ። እኔ እዚህ ጋር እውነቴን ነው የምላችሁ ቡራ አልተረዳችሁኝም እያለ ነው ብዙ ጊዜ። ተረድቻለሁ፣ በደንብ ነው የተረዳሁ።
ምረጥ፣ አሁን ምረጥ። እውነት ዱባይን መርጠህ ከሄድህ ከሀይሚ እኔ በጣም ከልቤ ነው የማዝንብህ። መጀመሪያም ለሀይሚ ቦታ የለህም እንዴ ብዬ እንዳስብ ነው ልታረገኝ የምትችለው። አሁን ሁለት ምርጫ ነው ያለ። አንተ ግራ ገብቶሃል። ወደ ዱባይ መሄድ ነው ያለብኝ ወይንስ ደግሞ ሀይሚን ነው መምረጥ ያለብኝ? በጣም ግራ እያጋባህ ነው። እዚህ ጋር ልጁ ከዚህ በኋላ ከብሩኬ በላይ እኔ ላይ ነው ትኩረቱን እያደረገ ያለው። በተለይ ደግሞ ብሩኬ ከሄደ እኔ በጣም እጎዳለሁ፣ እኔን ይጎዳኛል በጣም እያለች ነው ሀይሚዬ። Even እንኳን ይሄንንም የምትወዳት ከሆነ ግንዛቤ ውስጥ ማስገባት መቻል አለብህ። አንተ ስትሄድ ሀይሚን የሚጎዳ ከሆነ፣ እንዲያው ክፉን ያርቀውና ሀይሚ የሆነ ነገር ሆነች ብትባል ምን አይነት ስሜት ነው የሚሰማ? በጣም የሚደብርህ፣ በጣም ነው የሚከፋ ከምታስበው በላይ ቅስምህ ላይመለስ ነው የሚሰባበረው። እንደዚህ እየወደደችና እየወደድሃት ብትለያዩ፣ ይሄ ልጅ ደግሞ በህይወታችሁ ውስጥ እንደዛ አጋጣሚዎችን ተጠቅሞ ሌላ ነገር ቢያደርግ እውነት ራስን ይቅር እንኳን ላትለው ትችላለህ። እና ይሄ ፍርድ ሳይሆን አስተያየት ነው። ሁልጊዜ ቡራ ሳየው አልተረዱኝም የሚል ስሜት ስላለው ማለት ነው። እኔ ሀይሚዬም ስታጠፋ ለምን አጠፋሽ ሀይሚዬ ብዬ የምመክር፣ አንተም ወንድሜ ስታጠፋ ወይንም ደግሞ ጥፋት መስሎ የታየኝ ነገር ይሄንን አታርግ ብዬ የምመክር ሰው ነኝ እንጂ እኔ ማን ሆኜ ነው ፈራጅና ቆራጭ ልሆን የምችለውኝና ሀይሚዬ በዚህ ስሜት ውስጥ ሆና እባክህ ትተሃት አትሂድኝ። ይሄ ውጭ የሚባለው ነገር ዝም ብሎ በቃ አለ አይደለ፣ ከኢትዮጵያ ምንም ልዩነት የለውም እኔ እንዳየሁት ከሆነ ማለት ነው፣ እየኖርኩበትም ስለሆነ። እና ብሩኬ please please ሁሉንም ነገር በመጀመሪያ በደንብ ለማገናዘብ ሞክር። እንግዲህ እኔ ብሄድም ችግር የለውም፣ 24 ሰዓት ሙሉ፣ 24 hours ሙሉ አወራሻለሁ እያላት ነበር። በስልክ ማውራትና በአካል ማገናኘት ማውራት እንዲህ ለምን 24 hour 24 ሰዓት ከምታወራት በአካል 5 ደቂቃ ብታገኛት ለእሷ በጣም ትልቅ ነው። ማንም ሰው ቢሆን በስልክ ከምታወሩት በአካል 5 ደቂቃ ብታገኙት፣ በእጃችሁ ሰላም ብትሉት፣ እቅፍ አድርጋችሁ አላደል ስሜቱ በጣም high ነው። እና በስልክ አወራሻለሁ በቃ እያስፈቀዳት ነበር። አታስጨንቅኝ፣ ግራ እንድጋባ አታድርጊኝ እባክሽ ሀይሚዬ፣ እኔ በስልክ ቶሎ ቶሎ አወራሻለሁ እያላት ሁላ ነበር። እና ስልክና በአካል መገናኘት በጣም ይለያያል። እኔ እንዴት ብዬ ልንገርህ፣ የምር አንተና ሀይሚ ያላችሁበት ሁኔታ ላይ በጣም ምርጥ ነው። አሁን ይህን ነገር አበላሽተው አትሂድ። ለጊዜው ሊመስልህ ይችላል ማለት እዛ ያለ ስራ ወጣቶች ናችሁ፣ መስራት አለባችሁ። ግን ዩቲዩብም ደግሞ ስራ ነው። እናንተ እየሰራችሁት ያላችሁ እንደ ስራ ስለሆነ ማለት ነው። እና ኢትዮጵያ ላይ ሆናችሁ የሀይሚም ነገር እስከሚስተካከል ብላለች። እሷም ዱባይ ባይሆን ኖሮ፣ ውጭ ሀገር ባይሆን ኖሮ፣ ሌላ ሀገር ቢሆን፣ ኢትዮጵያ ውስጥ ሆኖ ሌላ ሀገር የተለያዩ ከአዲስ አበባ ውጭ ቢሆኑ እኔ ተከትዬ እመጣለሁ፣ ቅር አልልህም። ግን የዱባዩን ጉዞ እባክህ ሰርዝልኝ፣ እኔ አልችልም፣ አንተን አጥቼ መኖር አልችልም እያለች ነውና ይህ ሁሉ እየተናገረች በ social media ላይ አስበዋል። ይህን ሁሉ እያለች እንደዚህ እየተማጸነች እሷ ብቻ ሳይሆን የስንት ሰው ቀልብ ነው የሚያገኝህና ይህን ነገር ቀስ ብለህ አስተካከል፣ ወደ ራስህ ተመለስ። አንድ ሳምንት አለ። በዚህ አንድ ሳምንት ውስጥ ማለት ነው በደንብ ነገሮችን እንትን ለማለት ለማሰብ ሞክር። ማለት ውሳኔ ከመወሰናችን መጀመሪያ በደንብ ነገሮችን ማስተዋል መቻል አለብን ማለት ነው። እና ብሩኬ ሀይሚ መቼም አይለያዩም፣ ጉዞ ወደፊት እያለን ለሀይሚ ድምጽ እንሁን።